السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። አላህ ሰላማችሁን ብዝት ዝት ትርፍርፍ ያደርግልኝ እያልኩኝ ዛሬ ይዤላችሁ የመጣሁት ሩዝ በቱና ነው። ቱና تحت ያኔ ከስር ቱናውን ላደርግ ነው። እንደዚህ አቁላልቼ እና ነጭ ሩዝ እሰራለታለሁ። በጣም ቀለል ያለና ፈጠን ያለ ምግብ ነው። አብራችሁን ቆዩ፣ ትወዱታላችሁ፣ ታዩታላችሁ። ቲማቲም አለኝ፣ فلفل رومي አለኝ፣ ቱም አለኝ እና ማጂ አለኝ። ከዛ ያው ቱና ይሄኛውን ነው የምጠቀመው፣ ይሄን ቱና ነው የምጠቀመው። ቅመሞቹን ምን እንደማደርግ ነግራችኋለሁ። ሩዝ፣ ነጭ ሩዝ እየቀቀልኩኝ ነው። ኢንሻአላህ አብራችሁን ቆዩ ማለት ነው። ውድ ቤተሰቦቼ ሽንኩርቱ እንግዲህ እንደዚህ ድርቅ ብለዋል። አሁን ዘይት ጨምራለሁ። ዘይትና ነጭ ሽንኩርቱን ሶስቱን አንድ ላይ በደንብ ጥብስ አድርጋለሁ። ከዛ በኋላ ቅመሞችን እናደርጋለን። አብራችሁን ቆዩ። ውድ ቤተሰቦቼ ነጭ ሽንኩርት እና ቀይ ሽንኩርት፣ ዘይት፣ ቀረፋና ሄል አድርጊያለሁ እና ደግሞ فلفل رومي አድርጊያለሁ። ያው እንግዲህ ጥብስ እያሉ ነው። በደንብ ጥብስ ሲል እዚህ ጋር ቅመም አለኝ፣ فلفل أسود፣ كمون ና كزبرة፣ ዝንጅቢል powder፣ ዝንጅቢል እና بهارات كاري አድርጌያለሁ። አሁን ቲማቲሙን ጨምራለሁ አብሮ እንዲጠበስልኝ። እንዲህ ከፈት ከፈት አድርጌ ሳልሳ ጨምራለሁ። አንድ ማንኪያ ከግማሽ የሚያክል ሳልሳ ጨምሬያለሁ። ያው እንግዲህ ውድ ቤተሰቦቼ ሳልሳው ጥብስ ብሏል እዚህ ጋር ከዘይቱ ጋር። ከዛ በኋላ እናቀላቅለዋለን። ቅመሙን እንጨምራለን። ቅመሙን ጨምሬያለሁ። አንድ ማጂ ጨምሬያለሁ ያሳየኋችሁ የነበረው። እዚህ ጋር ደግሞ ቱናዎቹን ከፍቻለሁ። ሁለት ቱና ነው የምጠቀመው። ይሄን ይመስላል ቱናው፣ ይሄም ማለት ነው። ያው ዘይቱን እዚህ ጋር አፍስሼለታለሁ እና አሁን ቱናዎቹን እጨምራለሁ ማለት ነው። ከዛ በኋላ ያለውን አብራችሁን ቆዩ። ውድ ቤተሰቦቼ ይሄን ይመስላል እንግዲህ የቱና ቁሌቱ፣ የአሳ ቁሌት ይሄን ይመስላል። የአሳ ስጋ ቁሌት ነው። እንግዲህ እንደዚህ አድርጌ አዘጋጅቻለሁ። ከዛ በኋላ ሩዙን አደርግበታለሁ። ከዛ በኋላ ያለው እሳቱን ቅንስ አድርገን መተው ነው። አሳውም ብዙም አልሰባበርኩትም ቱናውም ማለት ነው። ምክንያቱም እንዲኖር ስለፈለግኩኝ። ከዛ ሩዙን ላዩ ላይ እደፋውና ከዛ በጣም ቀንሼ ነው የምተወው ማለት ነው። በአረብኛ እንግዲህ ቱና ታህታ ይባላል። በእኛ እንግዲህ ምን እንደምንለው እኔ እንጃ። ሌላም መግሉባም ይባላል። ይሄ ግን መግሉባ ሳይሆን ይሄ ታህታ ነው የሚባለው ማለት ነው። እዚህ ጋር የቀቀልኩት ሩዝ አለኝ። ይሄ ሩዝ አለ። ይሄን ላዩ ላይ እደፋበታለሁ። ከዛ በኋላ እሳቱን በጣም ቀንሼ በጣም በሚያምር ሁኔታ ይበስላል። ከላይ ዘይት ዘይቱን አፍስበታለሁ ሩዙ ላይ ደረቅ እንዳይል። የሩዝ ቀለም ደግሞ ካላችሁ ቀለም ከላይ ብታደርጉበት በጣም ያማረ color ይሆናል ማለት ነው። ውድ ቤተሰቦቼ። ውድና የተከበራችሁ እንግዲህ ይኸው ይሄን ይመስላል የዛሬው የሩዝ አሰራራችን።
ከስር ቀይ ነው፣ ያው እንትኑ ሶሱ ቀይ ስለነበረ ከስር ቀይ ነው። ከላይ ደግሞ ይሄን የመሰለ color በጣም ደስ የሚል color ነው የሚኖረው ማለት ነው። ውድ ቤተሰቦቼ እንግዲህ አስተያየታችሁንም አትርሱ። Like፣ sub፣ share ማድረጋችሁን፣ አዲስም ከሆናችሁ sub ማድረጋችሁ፣ ለ share የደረሳችሁ share ማድረጋችሁን አትርሱ። ስለምታበረታቱኝም በጣም ነው የማመሰግነው። እስካሁንም ከኔ ጋር አብራችሁን ስለቆያችሁ በጣም አመሰግናችኋለሁ። ያው እንደምታዩት በጣም ቀለል ያለ ምግብ ነው የሰራሁት። ቀለል ያለ ሩዝ በቱና ነው የሰራሁት። በጣም ፈጣን ሰርታችሁ ሞክሩት። በተለይ ደግሞ በጣም በቸኮላችሁ ሰዓት አሪፍ ይሆናል እና ምግብ መስራት ባልፈለጋችሁበት ሰዓት ምናምን አጋጣሚ ግዴታ ሆኖ ስትሰሩ በጣም አሪፍ ይሆንላችኋል። ሰርታችሁ ሞክሩት ማለት ነው። እኔም መስራት አልፈለግኩም ነበረ። ስሪ ስባል እንግዲህ በጣም ቀላል የሆነውን ፈልጌ ነው የሰራሁት ማለት ነው። ውድ ቤተሰቦቼ እስካሁን አብራችሁኝ ስለቆያችሁ በጣም እያመሰገንኩኝ በሌላ ቪዲዮ እስክንገናኝ ድረስ ወሰላም አለይኩም ወራህመቱላሂ ወበረካቱ።